ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ አባቶቼ፣ ወንድሞቼ፣ እህቶቼ፣ ይህንን መልእክት የምታዳምጡ በሀገር ውስጥም በሀገር ውጭም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ሁላችሁ እግዚአብሔር በበረከቱ በቸርነቱ ይጎበኛችሁ ዘንድ ሰላሙንና ፍቅሩን ያብዛላችሁ። ከዚህም በዓለም ላይ ካለው መከራ፣ ከመጣብን መከራ ችግር ሁሉ ሁላችንን ይሰውረን፣ ሁላችንን ይጠብቀን። ዛሬ የእግዚአብሔርን ቃል በአጭሩ እንማማራለን። ስለዚህ ዛሬ መነሻ የማደርገው የዚህ የትምህርታችን መነሻ የሚሆነው ጥቅስ ኢሳይያስ ምዕራፍ 26 ከቁጥር 20 ያለውን ቃል ነው። ቃሉም እንዲህ ይላል። ሑር ሕዝብየ ወባእ ቤተከ ወዕጹ ኆኅተከ ወተኀባእ ኅዳጠ ምዕረ እስከ የኀልፍ መዓቱ ለእግዚአብሔር። ሕዝቤ ሆይ ወደ ቤትህ ግባ፣ ደጅህንም ዝጋ፣ ጥቂት ጊዜ ተሰወር፣ መዓቱ እስኪያልፍ ድረስ ይላል የእግዚአብሔር ቃል። ይህንን መነሻ በማድረግ በዛሬው ዕለት መከራ ከመጣብን መከራ ከመጣብን ወረርሽኝ ምን እናድርግ፣ እንዴት እናምልጥ፣ እንዴት እንጠንቀቅ የሚለውን በእግዚአብሔር ቃል አብረን እንመካከራለን። ስለዚህ ነቢዩ ኢሳይያስ እንደተናገረው ሕዝቤ ሆይ ወደ ቤትህ ግባ፣ ደጅንም ዝጋ፣ ጥቂት ጊዜ ተሰወር፣ መዓቱ እስኪያልፍ ድረስ ይላል። የእግዚአብሔር ቤተሰቦች፣ በዚህ ዘመን በዚህ ወቅት የመጣብን መዓት ምንድን ነው ብለን ከጠየቅን ሁላችንም የምናውቀው በዚህ በ21ኛው ክፍለ ዘመን በ2012 ዓመተ ምህረት ዓለምን ያስጨነቀ፣ ብዙ የሰዎችን ሕይወት የቀሰፈ ኮሮና ወይም ኮቪድ-19 የሚባል ወረርሽኝ በሽታ ነው። እንደምታውቁት በዓለማችን እንዲሁም በሀገራችን ኢትዮጵያ የመጣው የኮሮና ቫይረስ ምን እናድርግ ለሚለው የመጀመሪያ የሚሆነው አንደኛ ይህንን ከዚህ በሽታ ለማምለጥ ብዙዎችን ያስጨነቀ ነው። ብዙዎችን ሀሳብ ውስጥ የጣለ ነው። ብዙዎችን ያስለቀሰ ነው። እያስለቀሰም ያለ ነው። በሀገራችንም እየተስፋፋ ያለ ነው። ስለዚህ የዓለማችን መሪዎች የተጨነቁበት፣ የዓለም ተቋማት፣ የጤና ተቋማት የተቸገሩበት፣ የሃይማኖት ተቋማት ሁልጊዜ ከምን ጊዜውም በላይ ወደ እግዚአብሔር የሚጸልዩበት፣ የሰው ልጆች በሙሉ የተቸገሩበት ሆኖ እናገኘዋለን። ስለዚህ ይህንን በሽታ እስካሁን ድረስ ቫይረሱ የሚተላለፍበትና የብዙ ሺህ ሰዎችን ሕይወት የቀጠፈበት መንገድ ከሰው ልጆች አእምሮ በላይ ነው። ከሰው ልጆች አእምሮ በላይ ነው። የሚተላለፍበትን የጤና ባለሙያዎች እንደሚነግሩን፣ መንግስትም እያወጀ በሚዲያዎች እንደምንሰማው፣ የሃይማኖት ተቋማትም ሁልጊዜ ጠዋት ማታ እንደሚያስተምሩት፣ እንደሚናገሩት፣ እንደሚያስተላልፉት መልእክት የሚተላለፍበት መልእክት የሚተላለፍበት ሰዎችን የሚያጠቃበት መንገዱ ብዙ አስቸጋሪ የሆነ በሽታ ነው። ስለዚህ ከዚህ በሽታ ለማምለጥ፣ ከዚህ በሽታ፣ ይህን በሽታ፣ ከዚህ ወረርሽኝ በሽታ፣ ይህን ወረርሽኝ በሽታ ከሀገራችንም ለማስወገድ እኛም ነፃ ለመሆን ምን እናድርግ ነው? ምን እናድርግ? የዛሬው ጥያቄ ምን እናድርግ? ምን ብንሰራ ነው? ምን ብናደርግ ነው? ያሉትን ምክንያቶችን አንድ ሁለት ብለን እናይና የዛሬው የመልእክታችን ፍጻሜ ይሆናል። አንደኛው ምን እናድርግ ለሚለው መስማት ያለብንን መስማት፣ ማዳመጥ ያለብንን ማዳመጥ። ማዳመጥ ያለብን በአሁኑ ሰዓት መስማት ያለብን ስለዚህ ቀሳፊ ስለሆነው በሽታ አዋጆችን መንግስት የሚያወጣቸውን አዋጆች መስማት ማዳመጥ እኔና እናንተን ግድ ይለናል። እነዚህን እየሰማን በተግባር ላይ እንዲውሉ የጤና ባለሙያዎች የሚመክሩንን የሚያስተላልፉትን መልእክት ማዳመጥ መስማት ግድ ይላል። ማድረግ ያለብን ይሄ ነው። ከሃይማኖት አባቶች የሚሰጡ ምክረ ሀሳቦችን በትክክል መቀበልና መተግበር፣ ከተሳሳተ information ከመቀበልና ከማስተላለፍ ራስን መጠበቅ ማድረግ የሚገባን በዚህ ወቅት ከዚህ በሽታ ለማምለጥ ማድረግ የሚገባን ይሄ። ምክንያቱም እንደሰማችሁት እንደምንሰማው ይህ በሽታ መድኃኒት የለውም። እግዚአብሔር በጥበበኞች ላይ አድሮ መድኃኒቱን እስከምናገኝ ድረስ እግዚአብሔር ደግሞ ማስወገድ የሚችል ይህን በሽታውም እግዚአብሔር ስለሆነ እነዚህን ተቋማት የሚያስተላልፉትን መልእክት በትክክል ማዳመጥ ይገባል። ሁለተኛ ዋናው በዚህ ሰዓት በሽታ ለሌለው ዓለምን ለሚያስጨንቅ በሽታ ሁሉም ክርስቲያኖች ማንኛውም በኢትዮጵያ ያለው በየሃይማኖቱ ወደ እግዚአብሔር መጮህ ይገባል። እስልምና ሃይማኖትም፣ የካቶሊክም፣ የፕሮቴስታንቱም፣ የኦርቶዶክሱም ማንኛውም ሰው ወደ እግዚአብሔር አብዝተን የምንጮህበት ጊዜ ነው። ይሄ መድኃኒት ያልተገኘለት ቀሳፊ በሽታ የሚያስወግድ እግዚአብሔር ነው። ብዙ ችግሮች በዓለማችን ላይ ተከስተዋል። በዓለማችን ላይ አልፈዋል። የብዙ ሰዎችም ሕይወት ተቀስፏል። ነገር ግን እንደዚህ አይነት ቀሳፊ የሆነ በሽታ በእድሜያችን አይተናል። ስለዚህ ዛሬ ወደ እግዚአብሔር መጮህ፣ እግዚአብሔር ሁሉን ነገር ማድረግ የሚችል አምላክ ስለሆነ ይህንንም ወደ እግዚአብሔር ስንጮህ ደግሞ ነቢዩ ኢዩኤል የተናገረውን ቃል መሰረት በማድረግ ነቢዩ ኢዩኤል እንዲህ ይላል፣ ወደ እግዚአብሔር ለመጮህ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋት የተጸጸተ ነውና ወደ እርሱ ተመለሱ። ዛሬ በየቤታችን ሆነን ለተጣላናቸው ሰዎች ይቅር ብለን ልቦናችንን አንጽተን ከሀገራችን ላይ ከዓለም ላይ ይህ በሽታ እንዲወገድ ሀሰብ ይህ በሽታ እንዲወገድልን ሕዝባችን ነፃ እንዲሆን እኛም ከምንፈራው ከምንሰቀቀው መከራ እፊታችን ላይ ተጋርጦ ካለብን ችግር ነፃ ለመሆን ወደ እግዚአብሔር መጮህ ያስፈልጋል። ወደ እግዚአብሔር አብዝቶ መጮህ ያስፈልጋል። ከልብ ሁኑ። እግዚአብሔር ዝም ብሎ ንስሐ ሳይገቡ ዝም ብሎ እግዚአብሔርን ወደ እግዚአብሔር መጮህ መፍትሄ አያመጣም። ስለዚህ ከልብ ሁነን ወደ እግዚአብሔር ከጮህን እግዚአብሔር ይህንን መከራ ያሳልፍልናል። ሌላው ንስሐ መግባት። ንስሐ መግባት አሁን መጸጸት ነው። የምንጸጸትበት ጊዜ ነው። ምክንያቱም ያለ ንስሐ በጣም ክፉ ቀን ነው፣ የክፉ ጊዜ ነው፣ ክፉ ዘመን ነው። ይህን ዘመን ለማለፍ እግዚአብሔር ጋር የተሰበረ ልብ ሊኖረን ይገባል። ንስሐ መግባት አለብን። ነቢዩ ኢሳይያስ እንደተናገረው እናንተ የምድር ዳርቻ ሁሉ፣ ኢሳይያስ 45 ቁጥር 22፣ እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከእኔ በቀር ሌላ የለምና ወደ እኔ ዞር በሉ ትድኑም አላችሁ ይላል። ትድኑም አላችሁ። አዳኛችን መድኃኒታችን ኢየሱስ ክርስቶስ ነው። ለመዳን ደግሞ ንጹሕ ልብ ሊኖረን ይገባል። የፍቅር ልብ ሊኖረን ይገባል። የይቅርታ ልብ ሊኖረን ይገባል። ለሌሎች የሚያስብ ልብ ሊኖረን ይገባል። ሌሎችን የምናስብበት፣ የሌሎችን ችግር የምንሸከምበት ትከሻ ሊኖረን ይገባል። ሌሎችን የምናስተናግድበት ጥሩ ልብ ሊኖረን ይገባል። እግዚአብሔር በዚህ ሁነን ወደ እግዚአብሔር ከጮህ እግዚአብሔር ይሰማናል። እግዚአብሔር ይሰማናል። ምክንያቱም እግዚአብሔር እንደዚህ አይነት ንጹሕ ልቦና ሳይኖረን ንስሐ ያልገባ ያልተመለሰ ልብ ኑሮን ብንጮህ ብናለቅስ ምንም ሊሰማን ስለማይችል ዛሬ ወገኖቼ በዚህ ሰዓት በዚህ ጊዜ ብዙዎች ሲያለቅሱ እያየን ነው። ወገኖቻቸውን፣ ወንድሞቻቸውን፣ እናቶቻቸውን፣ አባቶቻቸውን መቅበር አልቻሉም። አልቅሰው መቅበር አልቻሉም። ማስታመም አልቻሉም። ከዚህ የበለጠ የከፋ ጊዜ ነው። ስለዚህ ወደ ሀገራችን ይሄ በሽታ መጥቶ እናቶቻችንን፣ አባቶቻችንን፣ ወንድሞቻችንን፣ እህቶቻችንን፣ የሃይማኖት አባቶቻችንን፣ የምናፈቅራቸውን የምንጓጓላቸውን ወንድሞቻችን በዚህ በሽታ እየተነጠቁ ሲሄዱ እቤታችን ቁጭ ብለን እያለቀስን ዓይናችን እስከሚፈርጥ ድረስ ማልቀሱ ተገቢ ስላልሆነ አሁኑ አብዝተን ወደ እግዚአብሔር መጮህ ይገባል። ወደ እግዚአብሔር ከመጮኻችን ጋር ደግሞ ጥንቃቄ እያደረግን በጥንቃቄ ይሄ የሚተላለፍበት በሽታው ብዙ ስለሆነ አንደኛ ባለመውጣት እቤት በመሆን፣ ሁለተኛ በቤታችን ሆኖ እግዚአብሔር ጋር በመገናኘት፣ በሶስተኛ ደረጃ ደግሞ ከጤና ባለሙያዎች ጋር ቅድም እንዳልኩት ምክራቸውን እየተቀበልን አድርጉ የተባሉትን ነገር በማድረግ ራሳችንን ልንጠብቅ ይገባል። ስለዚህ ይህን ካደረግ በፍቅር መኖር፣ ለሌሎች ማሰብ፣ መርዳት፣ ይህን ሁሉ ማድረግ ይገባናል። ስለዚህ ኢሳይያስ፣ ነቢዩ ኢሳይያስ የተናገረውን ቃል ሕዝቤ ሆይ ወደ ቤትህ ግባ፣ ደጅህን ዝጋ፣ ጥቂት ጊዜ ተሰወር፣ መዓቱ እስኪያልፍ ድረስ። ይህንን ቃል ደግመዋለሁ። ሕዝቤ ሆይ ወደ ቤትህ ግባ፣ ደጅህንም ዝጋ፣ ጥቂት ጊዜ ተሰወር፣ መዓቱ እስኪያልፍ ድረስ ብሎ ያስተማረንን ቤታችን ቁጭ ብለን ይህንን የመጣብን ወደ እግዚአብሔር እየጸለይን ይህን የመጣብንን መከራ እግዚአብሔር ያስወግድልናል ከልብ ሆነን ከጸለይን። ስለዚህ ያስተማረን የመከረን አምላክ ክብር ምስጋና ለእርሱ ይሁን። አምላካችን እግዚአብሔር ኢትዮጵያን ይጠብቅልን፣ ከዓለም ላይ ደግሞ ይህን በሽታ ያስወግድልን። አሜን።